በሶሪያ እስር ቤት ውስጥ በብዙ ተሰቃይቷል። በደግነት ለተራቡ ህጻናት ወተት በማቀበሉ ለበርካታ የስቃይና የድብደባ ብሎም በአይምሮ ለማሰብ ለሚዘገንኑ የድብደባና የጭካኔ ተግባራት ተጋልጧል። እድል ቀንቶት ከሀገር መውጣት ቢችልም ግን በትውልድ ሀገሩ የቀሩትን ዜጎች ችላ ማለት አልተቻለውም። ስለዚህም ወደ አሰቃየችው ሀገር ተመለሰ። በድጋሚ ለስቃይ ለጭካኔ ሰለባ ሆነ። ህይወቱን በሙሉ ለሶሪያ ፍትህ ታገለ። ይሁን እንጂ ሀገሪቱ ነፃ ልትወጣ ጥቂት ሌሊቶች ብቻ ሲቀሯት እርሱ ግን ህይወቱ አለፈች። ሶሪያዊው አክቲቪስት ማዜን አልሐምዳ። ሰላም፣ እንዴት ናችሁ? ውድ የዩኒክ ታሪክ ቤተሰቦች፣ በዛሬው ዩኒክ ታሪካችን ስለ ሶሪያዊው ጋዜጠኛና አክቲቪስት ማዜን አልሐምዳ እንነግራችኋለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። ማዜን አልሐምዳ እንደ አውሮፓውያኑ አቆጣጠር በ1977 በሶሪያ ዴር ኤዞር ከተማ ተወለደ። የ2011 የአረብ አብዮት እስኪፈነዳ ድረስም ማዜን ሰላማዊ ህይወትን በተወለደበት ከተማ ይመራ ነበር። የአረቡ አመፅ ከፈነዳ በኋላ ግን ማዜን በሶሪያ ዴሞክራሲ እንዲሰፍን በመሻት ሰላማዊ የተቃውሞ ትግል ማድረግ ጀመረ። ይሁን እንጂ ይህ የወሰደው የድፍረት እርምጃ በ2011 ዓመተ ምህረት ወደ እስር ቤት እንዲገባ ምክንያት ሆነው። ይህም ለማዜን የስቃዩ ዓመት መጀመር ማብሰሪያ ነበር። በ2012 ዓመተ ምህረት ማዜን በድጋሚ ታሰረ። ምክንያቱ ደግሞ በሶሪያ ውትድርና አገዛዝ ምንም አይነት መሰረታዊ ነገሮች እንዳይደርሷቸው ለተደረጉት ዜጎች የህፃናት ወተት በማስገባቱ ነበር። ይህ የማዜን የትህትናና የደግነት ተግባር በድጋሚ ወደ አሰቃቂው እስር ቤት እንዲወሰድ ምክንያት ሆነው። ማዜን ከታሰረ በኋላ በእስር ቤት ውስጥ ለማመን የሚከብዱ፣ ሲሰሟቸው የሚሰቀጥጡ የጭካኔ ተግባራት ተፈጸሙበት። ከሁለት አሰቃቂ ዓመታት በኋላም ማዜን አልሐምዳ ከእስር ቤት ተፈቶ ወደ አውሮፓዋ ኔዘርላንድ ኮበለለ። ማዜን በእስር የነበረባቸውን ጊዜያት ሲያስታውስ እንባ እየተናነቀው ነው። የደረሰበትንም እንዲህ ሲል ተናግሯል። ማዜን በመጀመሪያ በግድ መሳሪያ ተሸክሞ እንደነበር እንዲያምን ለማድረግ እንደሞከሩ ይናገራል። ምን አይነት መሳሪያ ነበር ያስከው ሲል ጠየቀኝ ይላል። እርሱም ካሜራ ብቻ ሲል መለሰላቸው። በዚህ ጊዜም በግድ መሳሪያ ይዞ እንደነበር እንዲያምን ነገሩት። አለበለዚያ ግን ስቃዩን አብዝተው በግድ ሊያሳምኑት እንደሆነ ነገሩት። ማዜን ግን ለዚህ የውሸት ኑዛዜ ማረጋገጫ አልሰጥም አለ። ይህ ለማዜን የስቃይ ውርጅብኞች መነሻ ሆነ። ማዜን ሲናገር የሳምባ አጥንቶቼን ሰብረዋቸው ነበር ይላል። እላይ ላይ በጣም ይዘሉ ነበር። በድጋሚ ደግሞ በእጆቼ አንጓዎች አስረው ያንጠለጥሉኝ ነበር። ካቴናዎቹ በዚህ ሰዓት እጄን ሰርስረው ይገባሉ። ብትጮህ ደግሞ አፍ ውስጥ ጫማ ይደረግብሃል እያለ ማዜን የደረሰበትን የጭካኔ ተግባራት ያስረዳል። ጭካኔው በዚህ አላበቃም። በተመሳሳይ ጾታ ጾታዊ ጥቃትም ይደርስበት እንደነበር ተናግሯል። ብዙ ከዚህ የከፉ ነገሮችም እንደደረሱበት ማዜን ከአይኑ እንባ ዱብ ዱብ እያለ አስረድቷል። ማዜን በ2013 ዓመተ ምህረት ከሶሪያ አምልጦ በኔዘርላንድ ጥገኝነት ተሰጥቶት መኖር ቢጀምርም እስር ቤት ትቷቸው የመጡት ዜጎች ግን እጣ ፈንታቸው እረፍት ሊሰጠው አልቻለም። ስለሆነም ታሪኩን ከፖሊሲ አውጪዎች ጋር፣ ከሚዲያዎች ጋር እንዲሁም ደግሞ በየትምህርት ቤቶቹ እየዞረ እጅግ በጣም ከዓለም ዓለም እየተሽከረከረ በመናገር የአሳድን አገዛዝ ለዓለም ሕዝብ ይፋ አደረገ። ጓደኞቹ ማዜን ደስተኛና ሳቂታ ሰው ነው ይላሉ። በየትኛውም ሁኔታ ውስጥ እሱ ሲኖር ብርሃን ይፈነጥቃል ትላለች ናታሊ ላሪሰን የተባለች ጓደኛው። ለፍትህ ምን ያህል ድረስ እንደሚታገልም ጓደኛው ትመሰክርለታለች። ማዜን የደረሰበት ጉዳትና የጣለበትን ስነ ልቦናዊ ጉዳት ተቋቁሞ ጉዳዩን ለሌሎች ለማስረዳትና ለውጥ ለማምጣት ብዙ ለፍቷል ትላለች። ሕግ ፊት አቅርቢያቸው ፍትህን እስካገኝ ድረስ አላርፍም፣ ህይወቴን የሚያሳጣኝ እንኳን ቢሆን ይላል ሁል ጊዜም። ከዚህ ሁሉ በኋላ በ2020 ማዜን አስደንጋጭ ውሳኔ ወሰነ፣ ወደ ሶሪያ ለመመለስ።
ጓደኛው ላሪሰን ማዜን አልሐምዳ ብዙ ቢለፋም ዓለም አቀፉ ማህበረሰብ ግን ባሰበው ልክ አልረዳውም፣ አልተረዳውምም። እሱ ቢለፋም ጉዳዩን ጉዳይ ያለ የዓለም አቀፍ አካል አልነበረም። ይህ ተስፋ አስቆርጦት ይህንን አስደንጋጭ ውሳኔ ሊወስን መቻሉን ትናገራለች። እንዲሁም ደግሞ በሶሪያ ያሉ ቤተሰቦቹን እንደሚጎዱበት የአሳድ አገዛዝ አስፈራርቶት እንደሆነም ተናግራለች። ከዚህ በኋላ የማዜን አልሐምዳ ድምፅ አልተሰማም። ከጥቂት ሳምንታት በፊት ግን ሊጥለው የታገለለት መንግስት በአማጽያኑ ተሸንፎ ሲፈራርስ ማዜን ይህንን ሳያይ ሕይወቱ አልፎ የሰው ቄራ እየተባለ በሚጠራው የሰድናያ እስር ቤት ውስጥ ሞቶ ተገኝቷል። ቅዳሜ ዕለትም በደማስቆ ከተማ በርካታ ሺህ ሰዎች በተገኙበት የቀብር ስነ ስርዓቱ ተፈጽሟል። በቀብሩ ላይ የተገኘው የሰው ብዛትና ሀዘን ለተመለከተ ማዜን ለሶሪያውያን ነጻነት ምን ያክል ዋጋ እንደከፈለ ለመገመት አያዳግተውም። ጓደኛው ላሪሰንም ማዜን በነጻዋ ሶሪያ ውስጥ ሁሌም ሲታወስ ይኖራል ማለቷን ኤቢሲ ኒውስ ዘግቧል።